ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ተረፍ ይበል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ከዚህ በፊት ነባር ቤተሰቦችም like፣ share እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ተከስቻለሁ። ባለፈው ክፍል እንግዲህ ማህሌት ኤፍራታን የት ባገኘኋት አግኝቻት ባንኳት እያለች ስትዝትባት ነበር። እናም ማህሌት እንደዛ እየተበሳጨች እያለ ባገኘኋት እያለች ኤፍራታም በር አንኳኩታ ከተፍ ብላላታለች። ማህሌትም ያችን የፈረደባትን ቅድስትን አረ የት ሄደሽ ነው አትመጭም ወይ እያለች ትጠራታለች። ቅድስትም ምን ነበር እትዬ ምንድን ነው ትላታለች። አንቺ ግን ጆሮሽ አይሰማም ወይ በር እየተንኳኳ ነው ክፈቺ ትላታለች። ቅድስትም በሩን ለመክፈት ትሄዳለች። ግን የመጣችው ወይም በር የምታንኳኳ የነበረችው ኤፍራታ ነበረች። ትከፍትላትም ትገባለች። ማህሌትም በጣም ትደነግጥና እንዴት አይኗን አፍጥጣ እቤት ድረስ እንዴት ደፍራ ትመጣለች በማለት ትገረማለች። ታዲያ ማህሌትም በጣም ተበሳጭታ ማለት ነው ጭራሽ አይንሽን አፍጥጠሽ ቤቴ ድረስ ትመጫለሽ ወይ ትላታለች። ታዲያ ኤፍራታም ምኗ ሞኝ ነው ዞር አድርጋ እኔ እኮ እንደውም አንድ ነገር ልንገርሽ፣ ብሩክን ወደ ቤት እንዲመጣ ያደረግኩት ቅድስት ደውላ ምሳሌን አሟታልና ጋሼን ወይም ብሩክን ተወሎና ወደ ቤት ሂድ በይው ብላኝ ነው የደወልኩት ትላታለች። በማለትም ጥፋቷን ወደ ቅድስት ታላክካለች። ማህሌትም አንቺማ አታደርገውም አይባልም ትላታለች። እትዬ ቅድስትም እትዬ ተረጋጊ፣ እኔ ምንም ያደረግኩትና ያልኩት ነገር የለም። እንደውም ስለምን እንደምታወሩና ምን እንደምታወሩ ራሱ ምንም እየገባኝና ግልጽ እየሆነልኝ አይደለም በማለት ተመልስላታለች። ታዲያ ቅድስት ምንም የተናገርኩትና ያየሁት ነገር የለም ስለምታወሩትም የገባኝ ነገር የለም በማለት ብትመልስላቸውም ነገር ግን ቅድስትን ሊያዳምጣትና ሊረዳት የሞከረ ሰው የለም። አንቺማ ህይወቴን ልታመሰቃቂና ህይወቴን ልታበላሺ የምታበላሽው አንቺ ነሽ በማለት ትልቅ ዛቻ ምናምን ትዝትባታለች። አንቺንማ እገልሻለሁ እንደውም ዛሬ እዚህ አላሳድርሽም ትላታለች። እንደዚህ ስትላት ቅድስትም አሀ አሁን ነገሮች ሁሉ እየተገለጡልኝ ነው። ያን እለት ለካ ብሩክን ሂድን ወደ ቤት ብላው ሲመጣ አንቺ ደግሞ እኛን ሄዶ ብለሽን ወደ ቤተ ክርስቲያን ሄደን፣ ስለዚህ ያን ጊዜ ብቻሽን ያስገባሽው ሰው ነበር። ከዛ እንደገናም ብሩክ ሲመጣ ስትርበተበች የነበረው የሆነ ሰው እቤት አስገብተሽ እንደነበረ አሁን ግልጽ እየሆነልኝ ነው ወይም እየገባኝ ነው ትላታለች። ታዲያ ማህሌትም ቅድስት እንደዚህ ስትላት ፍጥጥ ብላ በጣም ደንግጣ ቅርታለች። ቅድስትም እንደዚህ ትላታለች፣ እኔ ከዚህ በኋላማ ያለውን ነገር እውነቱን በሙሉ ለጋሽዬ ነግሬው ወይም ለዚህ ምስኪን ነግሬው ከዛ የምትሆኑትን ጉዳይ ያለው እነግረዋለሁ በማለት እናንተማ ስትጫወቱና ስትቀልዱበት አትኖሩም በማለት እያለቻት ማለት ነው በሩን ዘግታ ወደ ውጭ ትወጣለች። ታዲያ ማህሌትና ኤፍራታም ይቺ ነቀዝ እሷ ናት የትዳርሽ መንስኤ፣ ስለዚህ እሷን ማስወገድ ወይም እሷን ከዚህ ቤት ማባረር አለብሽ ትላታለች። አዎ ልክ ነሽ፣ እሷንማ አንድ ነገር ማድረግ አለብን እያሉ ምክሩን ቀጥለውበታል። ታዲያ ብሩክም ምሳሌን ልጁን ይዞ ወደ ቤት ይመጣል። ከዛም ቤት ከገባ በኋላ እንዴት ነሽ ይላታል። ደህና ነሽ ወይ ደህና አይደለሽም ወይ ሲላት ደህና አይደለሁም ትለዋለች። እሺ ቅድስት የት ሄዳ ነው ይላታል። እኔ ደህና አይደለሁም እያልኩ ስለ ቅድስት እንዴት ትጠይቀኛለህ? ወይስ ስለ እኔ ነኝ ቅድስት ናት የምትበልጥብህ? እኔ ደህና አይደለሁም እያልኩ እሺ ቅድስት ትለዋለች። ከዛ እሺ ቅድስት የት ሄዳ ነው ይላታል። አላቅም ይላታል። ቅድስት ማለት ለምሳሌ ታስፈልጋታለች ለልጄ ለምሳሌ ታስፈልጋታለች ሲላት እኔስ አላስፈልጋትም ወይ በማለት ማለት ተመልሳ ታዲያ ማህሌትም ለብሩክ አንተ ግን እኔ ደህና አይደለሁም እያልኩ ስለ ቅድስት ነው አሁንም የምታወራው፣ ስለዚህ ቅድስት ሚስትህ ናት ማለት ነው ትለዋለች። እኔ ይኸውልሽ አንድ ነገር ልንገርሽ ማለት እኔ ቅድስትን ለምሳሌ ታስፈልጋታለች፣ ከዛ ውጭ ግን ማንኛችሁንም አልፈልግም፣ ምንም አይደላችሁም ይላታል። አሁን ግን ቅድስት የት ነው ያለችው? የት ሄዳ ነው በማለት ይጠይቃታል። አላቅም፣ እኔ የምትሄድበትን አውቃለሁ ወይ ነግራኝ ነው ወይ የምትሄደው? ስለዚህ ደውለህ ጠይቃት ትለዋለች። ታዲያ ብሩክም ወደ ቅድስት ይደውላል። ሲደውልላትም ታነሳዋለች። ታዲያ ጋሼ አንድ ከባድ ሚስጥር የምነግርህ አለኝ ትለዋለች። ማህሌት አጠገብህ አለች ወይ ስትለው አዎ አለች። ምንድን ነው ከባድ ሚስጥር ሲላት አይሽ ማህሌት አጠገብህ ካለች ደውዪልኝ በላት ትለዋለች። ታዲያም ማህሌት እያዳመጠች ነበረ። ምሳሌ ትፈልግሻለች፣ እሺ ትደውልልሻለች፣ ግን ምሳሌ ስለምትፈልገች ዛሬ እንዳታድሪ እመጣ ነይ እንድትመጪ ይላታል። እሺ እመጣለሁ፣ ምሳሌን ሰላም በልልኝ፣ ማህሌት ግን ትደውልልኝ ስትለው እሺ ብሎ ስልኩን ይዘጋዋል። ታዲያ ማህሌትም እሺ እሺ እደውልላታለሁ እሺ ብላት እያለችው ከዛም ማህሌትም ብድግ ብላ ቀጥታ ትሄዳለች። ቅድስት ወዳለችበት ስትሄድም ጭቅጭቋን ማህሌት አሁንም አላቆመችም። አንቺንማ አስደፋሻለሁ፣ ከህይወቴ ውጪ አስገድልሻለሁ እያለች ስትዝትባት ነበር። ቅድስት ግን እፈልግሻለሁ ያለቻት ብዙ ብር ጠይቃት ይህን እንደ ጋሽዬ ወይም ለብሩክ እንዳትናገር ያለው ሚስጥር ሁሉ አልናገርም፣ ነገር ግን ግማሽ ሚሊዮን ብር ስጪ ልትላት ነበር የጠየቀቻት። ብሩ ደግሞ ለምሳሌ ማሳከሚያ ይሆናል። ስለዚህ ጋሽዬን ብነግረውም እሷን ገሏት እሱም እሷን ገሎ እስር ቤት ከሚገባ ወይም ነፍሰ ገዳይ ከሚሆን እሷን ብዙ ብር ጠይቂያት ለምሳሌ ማሳከሚያ ይሆናል በማለት አገናዝባ እሱ ልጠይቃት ነበር የጠራቻት። ታዳም ቅድስትም ያሰበችውን ሁሉ ትነግራታለች። ማህሌትም ዝቻዋን አላቆመችም። ታዳም ግማሽ ሚሊዮን ብር እንድትሰጣት ትጠይቃታለች። ታዳ ማህሌትም ብታንገራግርም ብትሳደብም በኋላ ላይ ተስማምታ ነበር። ይህ ሚስጥር ከሚወጣ ግማሽ ሚሊዮን ብር እፈልጋለሁ በማለት ተስማምታ ነበር። ታዲያ ቅድስትም ለአንድ ሳምንት ገደብ ሰጥታት ነበር። እናም ከኤፍራታ ጋር መማከርና ማውራት ጀመሩ። ከኤፍራታና ከእሷ ጋር ማውራትም ሲጀምሩ ቅድስትም ወደ ቤት ተመልሳ ስራዋን ጀምራ ነበር። ታዲያ ኤፍራታም አንቺ አንድ ነገር ማድረግ ያለብሽ የሚያግታት ሰው ገዝተሽ ለእነሱ የዚህን 5 ሚሊዮን ብር የምትሰጨውን ለሷ የእሱን ግማሽ 2 ሚሊዮን ከምናምን ሰጥተሽ እሷን ቢያግቱልሽ በማለት ሀሳቡን ታቀርብላታለች። ታዲያ በሌላ በኩል ደግሞ ኤፍራታና ሞገስ ተገናኝተው ሰላምታ ይለዋወጣሉ። እናፍቀኛል፣ ናፍቀሽኛል እየተባባሉ ካፌ ላይ ቁጭ ብለው እያወሩ ሞገስ ግን ኤፍራታን record እያረጋት ነበረ። ማህሌት እንግዲህ የኤፍራታ እህት እንደሆነች ይታወቃል። እናም ኤፍራታ አንድ ነገር የምጠይቅሽ ማህሌትን እንዴት ነው ከህይወታችን ማስወጣት የምንችለው ይላታል። እናም ኤፍራታ record ማድረጉን አታውቅምና ብዙ ነገር ትቀበጣጥራለች። ስለዚህ እንደዚህ አድርገን እንድትሞት አልፈልግም፣ ነገር ግን እንድትታሰር እፈልጋለሁ በማለት እና ምስክር እኮ ያስፈልጋል ሲላት ምስክር እኔው ራሴ መሰክራለሁ ድብና አድርጌ ትላለች። በእህትሽ እንደዚህ ያሳልፈሽ ትመሰክራለች በማለት ሲላት አዎ ድብና አድርጌ ትላለች። ከዛም እንደዛ እያለችም ምሳሌንም መድኃኒት ያበላቻት እሷ ናት እንደዚህ ምናምን እያለች ትቀበጣጥራለች። እናም record እያረጋት ነበረ። ከዛ መጨረሻ ላይ ደክሞኛል ወደ ማረፊያ ክፍል አንሄድም ወይ ይላታል ኤፍራታን። እንዴ ማረፊያ ክፍል አልሄድም፣ መጀመሪያ ቃል የገባውን አድርግልኝና መኪና ወይም ያንን ያልከውን ቤት ሳትገዛልኝ ትለዋለች። ከዛም ሞገስ አሁን ኤፍራታ ወደ ቤት መሄድ ትችያለሽ ይላታል። እንዴት ምንድን ነው ምን ማለት ነው ትላለች። ትደነግጣለችም። ምንድን ነው በየደቂቃ የሚቀያይርህ ትለዋለች። አዎ እኔ እንደዚህ ነኝ፣ አሁን ከዚህ በኋላ መሄድ ትችያለሽ ይላታል። አንተ ግን ምን ሆነህ ነው ትለዋለች። አዎ እኔ እንደዚህ ነኝ፣ ከዚህ በኋላ አንቺንም ሆነ ማህሌትን ምንም የምታመልጡበት ጉዳይ የላችሁም፣ ሁለታችሁንም ይዣቸዋለሁ ይላታል። እየቀዳኝ ነበር እንደ ትለዋለች። አዎ record እያረኩ ነበር ይላታል። ስለዚህ ይህችን record ስለያዝኩኝ ከዚህ በኋላ እንጂ የምልሽን ማለት እያንዳንዱ የምታስባትን ክፉ ነገር የምትልሽን በሙሉ እያመጣች ትነግረኛለሽ፣ ካልነገርሽ ግን ወየልሽ በማለት ያስፈራራታል። ከዚህ በኋላ ስልክሽ ወደት ስጠራሻ ቤት ነው የምትይው ይል ያለ ያስፈራራታል ማለት ነው። ከዛ ኤፍራታም በጣም ተደናገጠች። በሌላ በኩል ደግሞ ሞገስና ብሩክ ይገናኛሉ። ብሩክም መኪናና ቤቱን እንደሚገዛው ሞገስና ልጁን ማሳከም ስለሚፈልግ አሁንም ይጠይቀዋል። ሲጠይቀው ግን ብሩክ ሲጠይቀው ማለት ነው ሞገስ ግን አይ አሁን እኮ አስቸኳይና አስገዳጅ የሆነ ብር ምከፍለዋለኝ፣ ይህን ክፍያ ስለምከፍል አሁን ላይ ብር የለኝም በማለት ይመልስለታል። ታዲያ ልጄን ባጣትስ በዚህ መካከል እያለ ሞገስ ያው ክፉ ነገር መናገር ወይም ሰው ማስቀየም ስለማይፈልግ ብዙ ነገር እንትን ይለዋል ማለት ነው። እንደዛ ሲነጋገሩ እንደዚህ ትጠረጥረኛለህ ወይ ብዙ ነገር ካወሩ በኋላ እኔን የምጠረጥረኝ ከሆነና ካላመንከኝ ቤቱንም መኪናውንም አውጥተህ ማሳየት ወይም መሸጥ ትችላለህ በማለት ይመልስለታል። ታዲያ ሞገስም በልቡ በጣም አዝኖ ብድግ ብሎ ይለያያሉ ማለት ነው። ግን እንደዚያም ሆኖ ሞገስን ለማስቀየም አልፈልግም ብሩኬ ማለት ነው። ታዲያ ብሩክም ብድግ ብሎ ይለያያሉ፣ ወደ ቤቱ ይሄዳል ማለት ነው። ማለት ደግሞ ያ ሞገስ የራቁት ቪዲዮ ስለያዘባት፣ እንደገና ደግሞ ቅድስትም record ስለያዘችባትና እንደገና ደግሞ ይህንን ሁሉ ከሞገስ ጋር እንደምትዳወልና ከሞገስ ጋር ግንኙነት እንዳላት ስለምታውቅ፣ ስለዚህ ያላት አማራጭ ከኤፍራታ ጋር ሲማከሩ ቅድስትን ከቤት ማስወገድ ወይም ደግሞ ማሳገድ ስለነበረ ቀጥታ ቅድስትን ለማሳገድ ብር ከፍላለች ማለት ነው። ታዲያ ቅድስትን ወደ ማታ ሰዓት ከሄደ በኋላ፣ ከመሸም በኋላ ነይ ሱቅ ሂጂና ለብሩክ አቮካዶ አምጪለት፣ ደግሞ ብትገዢው ከዚህ ከቅርቡ አይደለም፣ ከዚህ ልቅምቅም ይዘሽ እንዳትመጪ፣ እዛኛው ሱቅ ሄደሽ አትክልት ቤት ሄደሽ ቆንጆ አቮካዶ ይዘሽ ነይ በማለት ትልካታለች። ታዲያ ቅድስትም መሽቷል እኮ አሁን ትላታለች። ሂጂ አሁን መሸ ምናምን አትበይ፣ ደግሞ ይህ ማስፈራሪያ ስለያዝሽ አልላክም ልትይ ነው ወይ ትላታለች። ኧረ እኔ ትዬ ለዛ ብዬ አይደለም ግን ሰዓት ሄዷል ብዬ ነው ትላታለች። ታዲያ ቅድስትም ብድግ በማለት ያን የሰጠቻትን ብር ይዛ ከቤት ትወጣለች ማለት ነው። እንግዲህ ቅድስት ከቤት ወጥታለች። ማህሌት ደግሞ የሚያግቱት ጋር ደውላ ወጥታላለች። ይኸው መጥታለች። ደግሞ ዛሬ ስትንከረፈፍ ታምልጥህና እንተያያለን በማለት ትዝትባታለች። ምንም ችግር የለም እኛ እዛው ነን ብሏታል። እንግዲህ የሚያግተው ልጅ። ቀጣዩን ክፍል ደግሞ እንግዲህ ቅድስት ታግታ ይሆን ወይስ አምልጣ ይሆን የምንለውን የምናይ ይሆናል ማለት ነው። እንግዲህ የዛሬው ክፍል 20 እዚህ ላይ ነበር ያበቃው ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ከዚህ በፊት ደግሞ ነባር ቤተሰቦቼ like፣ share እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። Bye bye።